ንባብ ለትውልድ ግንባታ በሚል መሪ ቃል በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የተዘጋጀ ለተከታታይ 3 ቀናት የሚቆይ የንባብ ባህል ፌስቲቫል በአዲስ አበባ ኤግዚቢሽን ማዕከል ተጀምሯል። በኤግዚቢሽኑ ላይ የተገኙና ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉ ተሳታፊዎች የንባብ ኤግዚቢሽኑ መከፈት በርካታ መጻሕፍትን በአንድ ቦታ ለማግኘትና የንባብ ባህልን ለማሳደግ ፋይዳው የጎላ ስለመሆኑ ተናግረዋል።
ዞር ዞር ስል እጅግ በጣም ጠቃሚ የሆኑ፣ ከዚህ በፊት በተለያየ ቦታ ተፈልገው ያልተገኙ፣ በተለይ ቀደም ብለው የወጡ መጽሐፍቶች ስላገኘው እነሱን ለመግዛት ነው ወደዚህ የመጣሁት።
በማንኛውም መልኩ ማንበብ ሙሉ ሰው ያደርጋል። ማንበብ የእውቀት ሽግግርን ያመጣል። ማንበብ ደግሞ ጥሩ ወሳኝ እንድትሆን ያደርግሃል። ጥሩ አምራችም እንድትሆን ያደርግሃል። Even ቅን እንድትሆንም ያደርግሃል። ይሄ አውደ ርዕይ ቀላል ነገር አይደለም።
ንባብ በሀገር ግንባታና በትውልድ ሁለንተናዊ ግንዛቤ ውስጥ የሚጫወተው ሚና ከፍተኛ ስለመሆኑ የሚናገሩት አስተያየት ሰጪዎቹ አንባቢና ምክንያታዊ ትውልድን ለመቅረጽ ከቤተሰብ ጀምሮ ሁሉም የድርሻውን እንዲወጣም ጠይቀዋል።
ክረምት ነው። ክረምቱ በአልባሌ ቦታ ወጣቶች ከሚያሳልፉት በየቦታው በተቻለው ከቤተሰብ ጀምሮ በሚገኙት ቦታዎች ላይ እነዛ ወጣቶች የማንበብ ባህላቸውን ቢያዳብሩ ለሚቀጥለው የትምህርት እድላቸው ቀናይነት ነው ማለት ነው።
አሁን ደግሞ ክረምት እንደመሆኑ ማንኛውም ወላጅ ወይም ማንኛውም የህብረተሰብ አካል በአካባቢ ያለውንም ሰው በተረትም በምንም አድጎ physical የሆነ የማንበብ ልማድ እንዲኖረን በግድ ነው።
በመድረኩ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በትውልዱ የንባብ ባህል ይሰርጽ ዘንድ መሰል ስራዎችን እየሰራ ስለመሆኑ ተገልጿል። ንባብ ትናንትን ከዛሬ የሚያገናኝ ለነገም ስንቅ የሚሆን የትውልድ ማስተሳሰሪያና ማስቀጣያ መንገድ ስለመሆኑም ተነግሯል።
አንብቡ፣ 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 እናንብብ፣ እናንብብ ብለን ሁሌ የምንቀሰቅሰው ለእውቀት ብቻ አይደለም፣ አእምሮን ለማንቃት፣ እውቀትን ለማሳደግ፣ ለመዝናናት፣ ከዛም በላይ ደግሞ ሶስት ትውልዶችን ያገናኛል። ያለፈውን፣ የአሁኑንና የወደፊቱን ትውልድ የምናገናኝበት መሳሪያ ነውና ንባብን የመጀመሪያ ስራችን አድርገን ራሳችንን ለማብቃት፣ ራሳችንን ለማበልጸግ፣ ለሀገር ብቁ ሆኖ ለመገኘት የምንጠቀምበት መሳሪያ ከትምህርት ቀጥሎ ንባብ ነው።
ኃላፊነት የሚሰማው ለሀገሩና ለዓለም ብቁ ዜጋን መፍጠር ላይ ሁሉም ሊረባረብ ይገባል ያሉት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ጸሐፊዎች ትውልዱን የሚመጥን ብሎም የዓለም ወቅታዊ ሁኔታን ታሳቢ ያደረጉ መጻሕፍትን በመጻፍ በትውልዱ ሁለንተናዊ ለውጥና የንባብ ባህል ላይ አሻራቸውን እንዲያኖሩ እያንዳንዱ የማህበረሰብ ክፍልም ለንባብ ቦታ እንዲሰጥ ጠይቀዋል።
አንብቡ ካልን የንባብ ቦታና የሚነበብ በተለይም ደግሞ የሚነበቡ ጽሁፎች እጅግ በጣም አስፈላጊ ናቸው። ጸሐፊዎቻችን የትውልዱን የእድሜ ደረጃ መሰረት ያደረገ የሚገባውን እውቀትና ሀሳብ የያዙ መጽሐፍቶችን የበለጠ በዘመቻ መልክ ወደ ንባብ ንቅናቄ እንደገባነው ሁሉ ወደ ድርሰት ንቅናቄ መገባት አለበት ብዬ አምናለሁ።
የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ሀገሩን የሚወድ በእውቀት የላቀ ትውልድን በመፍጠር ረገድ ንባብ ትልቁን ቦታ እንደሚወስድ ቢሮው የንባብ ባህል እንዲጎለብት ከሌሎች ባለድርሻ አካላት ጋር በትብብር እንደሚሰራም ተናግረዋል።
ንባብና ከንባብ ጋር የተያያዙ ተግባራቶች ለትውልድ የሚያበረክቱት ሚና ከዚህ በፊትም ያበረከቱት የሚያበረክቱትም እያበረከቱት ያሉትም ሚና በጣም ከፍተኛ ነውና ትርጉም ተሰጥቶት ትኩረት ተሰጥቶት መሰራት እንደሚያስፈልገው ባለድርሻ አካላቶች መጫወት የሚችሉትን ያህል መጫወት ሲችሉ፣ ትውልድም አርያ እያየ አርያ አግኝቶ በአርያ እየታነጸ መሄድ ሲችል፣ ባህል ሆኖ መቀጠል ሲችል፣ ባህል ደግሞ ከሀገር በላይ ለትውልድ በትውልድ ቅብብሎች ውስጥ ሚናውና ድርሻው ትልቅ ስለሆነ ባህል አድርጎ ማጽናት የሁላችንም ድርሻ እንደሆነ አምናለሁ።
በ9ኛው ከተማ አቀፍ የንባብ ፌስቲቫል ላይ የከተማ አስተዳደሩ ከፍተኛ አመራሮች እንደዚሁም ሌሎች ጥሪ የተደረገላቸው አካላት ተገኝተዋል።